የእግዚአብሔር ልጆች፣ አሁን ደግሞ የመጨረሻው ዝግጅታችን ላይ ደርሰናል። እሱ ምንድን ነው? ጎበዞች፣ ታሪክና ምክር ከኔታ ጦም ነው። ተከታትለን እንመለስ።
እሺ እስቲ እናማትባለን ሁላችንም። እሺ እሺ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ አሜን። በትንሣኤው ትንሣኤያችንን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እቤት ያሉት ደግሞ ልጆች ለዛሬ እንደምን አረፈዳችሁ እስቲ በሏቸው፣ እንደምን ናችሁ በሏቸው።
እንደምን ናችሁ?
ምን አሉ
እግዚአብሔር ይመስገን
አሉ? በቃ ይላሉ ብለን ተስፋ እናደርጋለን። እሺ እናንተም ብትሆኑ እንደዛ ነው የምትሉት፣ ጥሩ ነው። እግዚአብሔር የተመሰገነ ይሁን።
አሜን።
አሜን። እሺ ዛሬ ደግሞ እንግዲህ በጣም ደስ የሚል ግን አጭር ታሪክ ነው የምነግራችሁ። እሺ በጣም ደስ የሚል ታሪክ። ይህ ታሪክ የተፈጸመው ግንቦት 21 ቀን ነው። መቼ?
ግንቦት 21።
ግንቦት 21። በ21 በ21 ማንን እናስባለን? እሺ ቆይ በዚህ ደግሞ እስቲ እሺ እመቤታችን ቅድስት ድንግል ማርያም እናስባለን አይደል? አሁን እንግዲህ በግንቦት 21 ደግሞ የእመቤታችን ምን እንዳደረገች ነው የምንነጋገረው። እሺ እሺ፣ በጣም ጥሩ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ገና የ2 ዓመት ሕፃን እያለ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ወደ ግብጽ በረሃ ወደ ግብጽና ወደ ኢትዮጵያ እንደተሰደደ ታስታውሳላችሁ አይደለ?
አዎ።
ለምን ያህል ጊዜ በስደት ቆይተዋል? 3 ዓመት ከ6 ወር ከመንፈቅ ያክል ቆይተዋል። በዚያ ውስጥ እንግዲህ የግብጽና በተለይ የግብጽን ብዙ ኢትዮጵያ ደግሞ ጥቂት ቦታዎችን አዳርሰዋል። እና ከሄዱባቸውና ካረፉባቸው ቦታዎች መካከል አንዲት ቦታ ነበረች። በዚህ በግንቦት 21 ቀን ስሟ የሚነሳ የሚዘከር ማለት ነው። ከዚያ በኋላም ተምነግራችሁ ታሪክ የተፈጸመበት ይህቺ ቦታ ደብረ ምጥማቅ ትባላለች። ማን ይባላል ትባላለች?
ደብረ ምጥማቅ።
ደብረ ምጥማቅ። እንግዲህ ደብረ ምጥማቅ በምትባለው ቦታ ወደ ስደቱ ብዙ አንሂድና ታሪክ ወደዚህ ስለሆነ ደብረ ምጥማቅ በምትባለው ቦታ ሲደርሱ በዚያች ቦታ ላይ እመቤታችን መገለጫዋ እንዲሆን የተባረከች ቦታ እንድትሆንላት ጌታችን ሰጥቷት ነበር ለእመቤታችን ደብረ ምጥማቅን ማለት ነው። እሺ ስለዚህ የእመቤታችን ደግሞ መገለጫዋ ከሆነው ነገር ውስጥ አንዱ በስሟ የሚታነጽ ቤተ እግዚአብሔር ቤተ ክርስቲያን ነው አይደል? ስለዚህ በጣም ጥሩ። ይሄን ከተረዳችሁ በጊዜ ሂደት ታዲያ ዘመን አልፎ በዚያች በደብረ ምጥማቅ ጋር አባቶቻችን ገዳም በእመቤታችን ስም ገዳም ገድመው በጣም ብዙ መነኮሳት በዚያ በገዳም ውስጥ ይኖሩ ነበር። በየት ገዳም ምን ይባላል ማለት ነው? በየት ገዳም ጎበዝ አትርሱ።
ደብረ ምጥማቅ።
ደብረ ምጥማቅ እንዳትረሱ፣ ደብረ ምጥማቅ ትባላለች።
ምጥማቅ።
እና በዚያ በርካታ መነኮሳት ይኖሩ ነበር። እመቤታችንን እያመሰገኑ እየጸለዩ ለአገር ሰላም፣ ለሕዝብ ደህንነት እየጸለዩ እየወደቁ እየተነሱ የሚኖሩባት ነበረች። እመቤታችን ዘወትር ስሟ የሚጠራበት ቦታ ማለት ነው። እመቤታችን ደግሞ እንደዚህ ስሟ የሚጠራበት በእሷ ስም ቅዱሳን ተሰብስበው የሚገኙበት ቦታ ላይ ደግሞ እመቤታችን ትገለጥላቸዋለች፣ ትታያለች። እንግዲህ በዚያ ቦታ ተሰብስበው ለመነኮሳቱ ብቻ ሳይሆን በዚያ በደብረ ምጥማቅ ለነበሩ ሰዎች በሙሉ፣ ሰዎች ነው ያልኳችሁ፣ ክርስቲያን ብቻ አይደለም፣ እስላሞችም ነበሩ፣ አረማውያንም ነበሩ ማያምኑ። ለነዛ ሁሉ ፊት ለፊት በታዩበት በደብረ ምጥማቅ በተሰራች በእመቤታችን ቤተክርስቲያን በጉልላቷ ላይ ሆና እመቤታችን ተገለጠች ለሁሉ ሰው። ምክንያቷ ክርስቲያኖች ናቸው። ግን እመቤታችን ደግሞ ሁሉንም ስለምትወድ ደግሞ እነዚያም ልባቸው ራርቶ ይመለሳል ያምናሉና እመቤታችን ቅድስት ድንግል ማርያም በዚያ ሆና ተገለጠች። የተገለጠችበት ቀን ግንቦት 21 ቀን።
21።
ከግንቦት 21 ጀምሮ ግን እስከ ግንቦት 25 ቀን ግን እመቤታችን ተገልጣ በገሃድ ሰዎቹን ሁሉ ታነጋግራቸው ነበር። በመጀመሪያ ስትገለጥ ምን አብሮ እንደነበር ልንገራችሁ። አንደኛ ቅዱሳን መላእክት ከእመቤታችን ጋር አይለዩም። እህታችን ይሏታል እመቤታችንን አይደል? የመላእክት እህት እያላችሁ ትዘምሩ የለ እንዴ? አይደል? እንዴ ነበር የምትዘምሩት? የመላእክት እህት አይደል? የሰማዕታት እናት የጻድቃን እመቤት። የመላእክት ምን አላት? እህት። የሰማዕታት እናት፣ የጻድቃን ደግሞ እመቤት እንላታለን። እና እህታችን የሚሏት ቅዱሳን መላእክት በዚያ አጅበዋት ነበር። ከቅዱሳን መላእክት የሚደመሩት ደግሞ ሱራፌል፣ ኪሩቤል፣ በተለይ ሱራፌል ባዕጠንተ መንበሩ መንበሩን በማጠን የሚታወቁት ማዕጠንታቸውን ይዘው ከእመቤታችንን ከበዋት በዚያ ነበሩ። እንግዲህ አሁን መላእክት መጡ ማለት ነው አይደለ? መላእክት መጡ፣ አብረዋት ነበሩ። እሷ ደግሞ የብርሃን መጎናጸፊያዋን የብርሃን ልብሷን ለብሳ ነበር እመቤታችን የተገለጠችው። ከዚህ በኋላ ደግሞ ልዩ ልዩ ቅዱሳን ከስውር ከተከበረ ፈረሶቻቸው ጋር ሆነው እመቤታችን ወደ ተገለጠችበት መጥተዋል። ይሄን ሁሉ እንግዲህ የቆሙት ሰዎች እየተመለከቱ ነው። ልብ አድርጉ። አሁን እናንተ እንዲህ ሆኖ ብትመለከቱ ምንድን ነው የሚሰማችሁ? እንደው ሌላ ቦታ ያላችሁ አይመስላችሁ? ሰማይ አይደለ? እንደው የሚነገረን የሚሰማውን ነገር ፊት ለፊት ስናየው ሌላ ቦታ ሁሉ ያለን። እዚያ የነበሩት ሰዎችም ይሰማቸው የነበረው እንደዛ ነው። የሚያምኑትም የማያምኑትም ይሄን ሲመለከቱ የነበረው ግርማ ሞገስ፣ በዚያ አካባቢ ይታይ የነበረው ብርሃን ሁሉ፣ የመላእክቱ ዝማሬ፣ የእመቤታችን የለበሰችው የብርሃን ልብስ፣ ይሄን ሁሉ ሲመለከቱ በጣም ይገረሙ ነበር። እና በዚህ ተመስጦ ውስጥ በመላእክቱ እያሉ ደግሞ በፈረሶቻቸው መጡ ቅዱሳን። በመጀመሪያ ታሪኩ እንደሚነግረን በመጀመሪያ ሊቀ ሰማዕታት የተባለ ቅዱስ ጊዮርጊስ በጻዕዳ ፈረሱ በነጭ ፈረሱ መጣና ጎንበስ ብሎ ሰገደ፣ ልክ መላእክቱ እንዳደረጉት። ደግሞ ከሱ ቀጥሎ ደግሞ የተከበረ መገለጫው ደግሞ በጥቁር ፈረሱ ደግሞ የሆነ ቅዱስ መርቆሬዎስ ደግሞ አለ። ቅዱስ መርቆሬዎስ ደግሞ መጥቶ ይሄ ዋና ዋና ከሚባሉ ውስጥ ሰማዕታት መካከል ናቸው። መጥተው ለእመቤታችን ሰገዱ። ከዚህ በኋላ በየደረጃቸው ቅዱሳን እየመጡ ለእመቤታችን ሲሰግዱ ሲያከብሩ እመቤታችንን ይመለከታሉ። ተመልከቱ እንግዲህ እነሱ ድሮም ያከብሯታል እነዚህ ቅዱሳን አይደል? መላእክትም እህታችን ይሏታል ብያቸዋለሁ አይደለ? ግን ሰዎች ደግሞ እንዴት አድርገው ማክበር እንዳለባቸው እሷም ደግሞ ለሰው ልጆች ስላላት ፍቅር ነው የተገለጠችበት በዚህ ቀን። ከዚያ በኋላ በርካታ ቅዱሳን እየመጡ እየሰገዱ ከእመቤታችን ዙሪያ ከበው ተመለከቱ። በኋላ ደግሞ ከቅዱሳኑ መካከል ሰማዕታት ከሆኑት መካከል ደግሞ ሕፃናት ነበሩ። እነዚህ ሕፃናት በተለይ ደግሞ ሄሮድስ ጌታችን እናገኛለሁ ብሎ በቤተልሔም ያስፈጃቸው ሕፃናት ነበሩ አይደለም? እነዚያን ሕፃናት የገደላቸው ጊዜ ጌታችንና እመቤታችን የት ነበሩ? እስቲ አስታውሱ። በግብጽ በረሃ ነበሩ። ስደት ላይ ነበሩ አይደለም? በስደት ላይ በነበሩበት ቦታ ጊዜ ያረፈችበት ቦታ ናት ብያችኋለሁ አይደል? ደብረ ምጥማቅ። አያችሁ፣ እነዛ ሕፃናት ሞተው እንዳልቀሩ ያኔ በክብር እንደነበሩ ሁሉ አሁንም ደግሞ በክብር ከእመቤታችን ጋር እንዳሉ ለማሳየት እነዚያ በርካታ ሕፃናት መጥተው ለእመቤታችን ሲሰግዱ መስገድ ብቻ ሳይሆን ደግሞ እንደ ሕፃንነታቸው ከበዋት ሲዘምሩ ሲዘምሩ እመቤታችን ለሕፃናት ቅርብ ናት እኮ አይደል? አይደለ? ትወዷታላችሁ አይደል? መቼም ይሄ እንደው የማይጠየቅ ጥያቄ ነው። እናንተ እንደው ለማነቃቃት ብዬ እንጂ እመቤታችንን ከሕፃናት መቼም የማይወዳት የለም። እሷም ደግሞ ቀርባ ትባርካቸዋለች። ባላችሁበት ቦታ ትገኛለች እመቤታችን። የምታሳድገን ማን ናት? እመቤታችን ናት።
እመቤታችን።
ይሄን እናምናለን። ስለዚህ ለዚህ ምልክት እንዲሆን እነዛ ሕፃናት በሕፃንነታቸው ከምድር ሕይወት ሄዱ፣ ሰማዕት ሆኑ እንጂ በሰማይ ግን ደስ የሚል ሕይወትን እየኖሩ እንደሆነ ለማሳየት እመቤታችን ሕፃናቱን ይዛቸው መጣች። ከዚያ ሰገዱ። እነዚህን ሁሉ ተአምራት እየተመለከቱ ነበር። እስላሞቹ፣ ክርስቲያኖቹ፣ የሚያምኑትም የማያምኑትም በዚያ የነበሩት ሁሉ ቀና ብለው ይመለከታሉ። ይሄ መቼ ነው የሆነው ብያቸዋለሁ? ግንቦት እስከ ስንት ቀን ድረስ?
ግንቦት 21 እስከ 25።
ስንት ቀን ማለት ነው?
5።
5 ቀን። አሁን እንግዲህ እመቤታችንን ሲመለከቷት ደግሞ ይኸውላችሁ ዝም ብሎ ደግሞ መታየት ብቻ አልነበረም። አንዳንዶቹ ቀረብ እያሉ የሞቱ ዘመዶቻቸውን እንድታሳያቸው እመቤታችንን ይለምኗት ነበር። እና ልክ ቀድሞ እንደሚያውቋቸው አድርጋ እመቤታችን እነዚያን ቅዱሳን መላእክት እያመጡ በፊታቸው እያሳዩ ይመልሷቸው ነበር። ይገርማቸዋል። ይሄ ደግሞ እመቤታችን የለመኗትን የነገሯትም እንደማትረሳ ከልጇ ዘንድ አማልዳ እንደምታሰጥ ደግሞ ምልክት ነው። ሞተዋል ዘመዶቻቸው፣ ግን እንደው ሲናፍቁ የሆዳቸውን ቦጭ ቦጭ ማለት አይታ አይመለሱም። እነዛ ሰዎች ሄደዋል አይደል? ግን እንደው ለእይታቸው ብላ ያንን እመቤታችን እያመጣች ታሳያቸው ነበር። አንዳንዶቹ ደግሞ ከደስታቸው የተነሳና በረከት ለማግኘት ሲሉ መሐረቦቻቸውን ወደ ላይ ይወረውሩ ነበር በደስታ። ያኔ እመቤታችን መሐረቦቹን ያዝ እያደረገች መልሳ ትልክላቸው ነበር።
መሐረቦቹን ያዝ አደረገች ማለት መሐረቦቹ በማን እጅ ተዳሰሱ?
በእመቤታችን።
ታዲያ እመቤታችን እጅ የዳሰሰው አይደለም ያየውስ እንደው ብናገኝ እንዴት ነው ደስ የሚለን አይደል? አዎ በረከት ነዋ። ጌታን ባቀፈችበት እጇ እኮ ነው የነካቸው። ያችን ደግሞ ከዚያ የነበሩት ሰዎች ልክ ሐዋርያት እመቤታችን ባረገች ጊዜ መግነዟን ተካፍለው በእጃቸው አሁን አባቶች መስቀል ላይ እንደሚይዙት እንደሚያደርጉት ሁሉ በደብረ ምጥማቅ የነበሩ ሰዎችም የእመቤታችን እጅ የነካውን ያን መሐረባቸውን እየተካፈሉ ለበረከት እያሉ እየቆረጡ ይዘው ወደ የቤታቸው ይሄዳሉ። እና 5 ቀን ሙሉ አብራችሁ ስትከርም ማታ ወደ ቤታቸው ሲሄዱ ራሱ እየሰገዱ እየተሰናበቱ ነበር እመቤታችን የሚሄዱት። አይገርማችሁ? እንዴት እድለኞች ናቸው! ሩቅ የሚመስል ነገር አጠገባቸው መጥቶ እመቤታችን ባርካቸው፣ ያውም ለአንድ ቀን አይደለም ለ5 ቀን። ባይተኛስ ሰው ደካማ ስለሆነ እንጂ አይደል? ባይተኛስ መቼም ሰዎች አይደሉ አይደል?
እንደዚህ አይነት አጋጣሚ ባገኝ እንቅልፍ አይዘኝም።
ብታገኝ አተኛም ነበር። በቃ እንደው እንዳፍ ይሆንል። ታዲያ እመቤታችንን ለማየት ዝም ብሎ አይደለማ አይደል? እመቤታችንን ከልብ መውደድ ደግሞ እናንተ ልጆች እንደመሆናችሁ እመቤታችን ማለት እኮ እመቤታችን መቼም የፈጣሪ እናት ናት አይደል? ፈጣሪ ያዘዘውን ስንፈጽም ነው እመቤታችን የምትደሰተው አይደል? ስለዚህ እሷ ስትፈጽም እንደነበረው ሁሉ እኛም ደግሞ በአቅማችን ፈጣሪ ያዘዘንን ነገር መፈጸም አለብን አይደል? ትእዛዛቱን ሕጉን ማክበር አለብን። ያን ሁሉ ስናደርግ ደግሞ እመቤታችን በአይን እንኳን ተገልጣ ባትመጣ እንኳን ስንለምናት ግን የለመናትን ነገር እያሰጠችን እመቤታችን ከኛ ጋር መሆኗን እናረጋግጣለን አይደለ? ደግሞ በዚህ ዘመንም ቀደም ባሉትም ዘመን እኮ ለአንድም ለሁለትም ለብዙዎችም እመቤታችን እኮ ተገልጣ አነጋግራቸዋለች። ይሄ ብዙ አባቶቻችን ነግረውናል። ስለዚህ ለብዙሃን ተገልጣ እመቤታችን እመብዙሃን የብዙሃን እናት ናትና በዚያች ስሟ በሚጠራበት ጌታችን ደግሞ መገለጫሽ ይሁን ብሎ ቃል ኪዳን በሰጠባት በደብረ ምጥማቅ የተገለጥሽበት ቀን ነው እና እኛንም በምልጃሽ በጸሎትሽ አስቢን ብለን ደግሞ ዛሬ እኛ ቤተክርስቲያን በሰጠችን ስርዓት መሰረት በየዓመቱ ግንቦት 21 ቀን ታቦት አውጥተን እየዘመርን እያመሰገንን ልክ ደብረ ምጥማቅ ላይ እንደነበሩ ሰዎች እየተደመምን እመቤታችንን እናመሰግናታለን። ግልጽ ነው? ገብቷችኋል?
አዎ።
ስለዚህ ግንቦት 21 ቀን ለምንድን ነው የሚከበረው ብትባሉ ምን ትላላችሁ? ባጭሩ ለምንድን ነው ብላችሁ ትገልጣላችሁ። በ21 ግንቦት 21 የሚከበረው
እመቤታችን የተገለጸችበት ቀን በደብረ ምጥማቅ።
ቤት ነው የተገለጠችው፣ በደብረ ምጥማቅ። በጣም ጥሩ። ስለዚህ ይሄን የምናስብበት የምናከብርበት በዓል ነውና እመቤታችን እንዲህም አድርጋ ለሰዎች ቅርብ መሆኗን ታሳያለች። የምታሳይበት በዓል እንደሆነ የምናከብርበት የምናስብበት ነው። ከእመቤታችን ረድኤት በረከትን ያሳትፈን።
አሜን።
እቺን ነገር በስቲ ሁል ጊዜ በሉ አባቶቻችን እንደሚመርቁት ጣዕሟን በሉ እስቲ በአንደበታችን፣ ፍቅሯን በልቦናችን ያሳድርብን።
ጣዕሟን በአንደበታችን ፍቅሯን በልቦናችን ያሳድርብን።
እስቲ ድገሙት።
ጣዕሟን በአንደበታችን
ጣዕሟን በልታችሁ የምታጣጥሙት ቤት ነው።
በአፋችን
ይሄ ነገር ይጣፍጣል የምትሉት ሆዱ ውስጥ ከገባ በኋላ ነው እንዴ? በምንድን ነው? አዎ በምላሳችን። ማርያም ማርያም ስንለው ስሟን የሚጣፍጠን በአንደበታችን ላይ ሲመላለስ ነው። በእርግጥ መገለጫው ደግሞ ወደ ፍቅር ወደ ውስጥ ሲገባ ነው። እዚህ ጣዕሟን ካላችሁ በምኗ በምናችን በአንደበታችን፣ ፍቅሯን ደግሞ አዎ ከልቤ ነው የምወድህ ከልቤ ነው የምወድሽ ትላላችሁ አይደል?
በልቦናችን።
አዎ። ስለዚህ የፍቅር መገለጫው ደግሞ ከቆመ ሰው የሚያልፍበት ከሰራ ደግሞ ሰው የሚኖርበት ልብ ስለሆነ ፍቅር መገለጫው ደግሞ ልብ ነው። ስለዚህ ፍቅሯን ደግሞ በምናችን በልቦናችን አሳድርብን እያልን ፈጣሪን ለምነዋለን። ጣዕሟን ባንደበታችሁ በአንደበታችን፣ ፍቅሯን በልቦናችሁ በልቦናችን ያሳድርብን።
አሜን።
እሺ ይበቃናል ለዛሬ። ሁልጊዜ እንደምላችሁ ዛሬም እደግመዋለሁ፣ ጽኑ፣
በእምነታችሁ በትምህርታችሁ ለእናት ለአባቶቻችሁ ለታላላቆቻችሁ እርስ በርሳችሁ
ጠንክሩ፣ ታዘዙ፣ ደግሞ ተፋቀሩ። ተስፋ አላት በእናንተ
ቤተክርስቲያናችሁ
ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ በሉ።
እምነታችሁ ሃይማኖታችሁ ሀገራችሁ
ኢትዮጵያ ደግሞ ሀገራችን ሀገራችሁ። የሰማነውን በልቡናችን ያሳድርብን።
አሜን።
እቤት ያሉትን ልጆች መልካም በዓል ይሆንላችሁ፣ ሰላም ቆዩ በሏቸው። ዞር ብሎ
መልካም በዓል ይሁንላችሁ። ሰላም ቆዩ።
ሰላም ቆዩን። አዎ በጣም ጥሩ እናመሰግናለን። እስቲ አሁን ከጎን ትነጋገራላችሁ። አሁን የተባባልነውን እስቲ ጠይቋቸው። እስቲ መቼ ነው በዓሉ? ምን ይባላል? ቦታው ምንድን ነው ስሙ የሚለውን ተነጋገሩ እስቲ። እስቲ አውራው፣ እሱን ጠይቅ። አንተ እሷን አውራት፣ ጠይቃት እስቲ አሁን ከተማርከው። አንተ ደግሞ እሱን ጠይቀው፣ ጠይቀው እስቲ ጠይቀዋ። መሳቅ የለም። አትሳቅ። እሺ ይበቃናል። ለጸሎት እንነሳ።
ውድ እግዚአብሔር ልጆች ከዝግጅቱ ተመልሰናል። ላስተማሩን፣ ለመከሩን፣ ለገሰጹን ለአባታችን የኔታ ጦም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። ውድ እግዚአብሔር ልጆች የዛሬ መርሃ ግብራችንን የተከታተላችሁትን ይመስል ነበር። ከዝግጅቶቻችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናቸው የቆየ ነው እኔ ሶሊያና ተፈራና
እኔ ብንስራ የሺዋስ በጋራ በመሆን ነበር።
በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።